እስኪ አሁን ደግሞ ወደ ሌላ ጥያቄዎች ልገባለን ነው። ያው እንደሚታወቀው ሀገራችን ያለችበት ሁኔታ ሁሉም ሰው የሚያውቀው ነውና እንደው ከዚህ ከጦርነቱ ወጥተን እንዴት አድርገን ነው ወደ ልማቱ መግባትና እንዴት ነው ማንሰራራት የምንችለው? ከሁሉም ማህበረሰብ ምን ይጠበቃል? እስኪ ምክር ካንተ እንስማ። ምንድን ነው ማድረግ ያለብን?
አዎ፣ በመጀመሪያ ጦርነቱ አልቋል ወይ የሚለው አንዱ ጥያቄ ነው። ካላለቀ ደግሞ እኛ ምንድን ነው ማድረግ ያለብን እንዲያልቅ፣ የእኛስ ተሳትፎ ምን መሆን አለበት የሚለው ራሱን የቻለ ትልቅ ነገር ነው። ስለዚህ ሁሉም በቻለው ሁሉ ይሄ ጦርነት እንዲቆም መስራት መቻል አለበት። ባመነበት ሁኔታ፣ ባመነበት አካሄድ ፈጽሞ አገራችን ላይ ድርድር በሌለበት ሁኔታ፣ በሀገር ሰላም ላይ፣ በሀገር ደህንነት ላይ፣ በሀገር ማስቀጠል ሂደት ላይ ምንም አይነት መደራደር የሌለበት በሆነበት ሁኔታ ጥሩ አቋም ወስዶ ይህንን ነገር ላይ የሚችለውን ያህል ተሳትፎ አድርጎ ይሄ ጦርነት እንዲያልቅ መስራት አለብን። ይሄ አንደኛው ነው። ከዛ በኋላ ይሄ ጦርነት ተጀምሮ እስካሁን ድረስ ባለበት ሁኔታ በጣም እየተሰቃዩ እየተቸገሩ ያሉ የኛው ቤተሰቦች፣ የኛው ህዝቦች አሉ፣ የኛው ማህበረሰብ አለ። ስለዚህ በዚህ ማህበረሰብ ውስጥ የኛ ተሳትፎ ምን መሆን አለበት ብሎ ሁሉም ሰው ራሱን ጠይቆ የሚችለውን ነገር ማድረግ አለበት። በእርዳታው በኩል፣ በእውቀት በኩል አንዳንድ አሁን በጣም የሚገርመኝ እኔ ከውጭ ሀገር ለምሳሌ ከካናዳም ይሁን ከአሜሪካ ዶክተሮች ሆነው ራሳቸውን አደራጅተው አሁን በተለያየ ቦታ ላይ እየሄዱ እያገለገሉ ያሉ አሉ። ሰሞኑን እኛ ከወንድሞች ጋር ለምሳሌ ወንድሜ ዛሂድ ዚዳን ሀረሪ ወንድማችን ጋር ሄደን ነበር ወደ ደብረ ዘይት ያለው የማዕከላዊው ሆስፒታል። እዛ ውስጥ የተጎዱ ሰዎችን መጎብኘት፣ አይዟችሁ ማለት በራሱ ምን ያህል ትልቅ ትርጉም እንዳለው አይተን ነው የመጣ ነው። ደም መስጠት ካለብን ደም መስጠት ላይ መሳተፍ። ለምሳሌ እኛ የሄድነው አንድ ቤተ ክርስቲያን የደም መስጠት ፕሮግራም ባደረገው ፕሮግራም ላይ ነው የሄድነው። ስለዚህ መስጊዶችስ እንዴት ነው በዚህ መልኩ በተለያየ ቦታ ላይ ተሳትፎ የሚያደርጉት፣ የራሳቸውን አሻራ የሚጥሉት? ይህንን በጣም ማየት አለብን። እርግጥ ነው አንዳንድ ወንድሞች ማሻአላህ እያደረጉት ያሉበት ሁኔታ አለ። ለምሳሌ ተውፊቅ መስጂድ በጣም በዚህ ይጠራል፣ ፍልውሃ መስጊድ። ስለዚህ ሌሎችም እንደዛው ሁላችንም በኒ መስጊድ፣ አንዋር መስጊድ፣ ሁሉም በመስጊድ ደረጃ እንደገና ደግሞ በእስላማዊ ድርጅቶችም ይሁኑ ወይም የተለያዩ ማዕከላት ይሄ ነገር በጣም ሊሰራበት ይገባል። ቢላሉል ሐበሺ እየሰራ ያለው ሁኔታ እንዳለ አውቃለሁኝ። ግን የበለጠ ደግሞ ህዝቦችን የበለጠ ባካተተና ብዙዎችን ባሳተፈ መልኩ እንዴት አድርገን መሳተፍ አለብን። ይሄ ነገር የሚቆመው እኛ በደንብ ከሰራ ነው ብዬ ነው ማምነው። ስለዚህ ይሄ ትልቅ ነገር ነው። የእስልምና ጉዳዮች እንደዛው በዚህ ጉዳይ ላይ አንድ ቦታ ሊኖረው ይገባል። አንዱን ሁላችንም ሁሉንም ላንሰራው እንችላለን፣ ግን በተለያየ መልኩ ሁሉም የራሱን ከተወጣ በእርግጠኝነት ተሰባስቦ ሁሉም ለምሳሌ ተሰደው መጥተው አወሊያ ትምህርት ቤት ውስጥ የነበሩ ወንድሞች አውቃለሁ። ብዙ ወንድሞች እንደ ኡስታዝ በድሩ ሁሴን፣ ሌሎችም ሌሎችም ወንድሞች ይህንን ኃላፊነት ወስደው እየሰሩበት ያለበት ሁኔታ አለ። እኛም አንዳንድ contact እያደረግናቸው በወልዲያ አካባቢ፣ በኮምቦልቻ አካባቢ የራሳቸውን ሆቴል ሰጥተው ለጊዜው ስራው ይቅርብን ብለው እዛ ሆቴል ውስጥ ሰዎችን አሳርፈው የሚካድሙ የሚያገለግሉ ሰዎችን አይተናል። ስለዚህ ያንን አሁን በጣም በሰፋ መልኩ ማጠናከር በተቻለን መጠን ያንን ካደረግን ኢንሻአላህ ይቆማል። ተሳትፏችን ታሪክም ላይ አሻራችን ጥለን እናልፋለን። በዚህ ጉዳይ ላይ እንደዚች ነገር አድርጓል። አልሐምዱሊላህ። ለምሳሌ እኔ አያለው ብዙ ተሳትፎ ያለው በዚህ አጋጣሚ ከተፈቀደልኝ አይዞን ኢትዮጵያ የሚለው እንትን ላይ KOA ብለን ደግሞ Kings of አባይ እኛም እንደ campaign ውስጥ ገብተንበት ከ5 ሚሊዮን በላይ አልሐምዱሊላህ ዶላር ተሰብስቧል አሁን ሰሞኑን። ይሄ ትልቅ ነገር ነው። የሁሉም ተሳትፎ ሙስሊሙም ክርስቲያኑም ሁሉም አንድ ላይ፣ ምክንያቱም ይሄ የሃይማኖት ጉዳይ አይደለም። ይሄ ጉዳይ በሰውነት ላይ የመጣብን ጉዳይ ነው። ስለዚህ እንደ ሰው በጣም ብዙዎች ተጎድተዋል። ጎረቤቶቻችን፣ ቤተሰቦቻችን የመሳሰሉት ተጎድተዋል፣ አገር ቤት ያሉት። ስለዚህ እነሱን በተቻለን መጠን ማደራጀት ላይ፣ የፈረሱ መስጊዶች ካሉ በመስራት ላይ፣ ሆስፒታል ገብቶ ሌላው ቀርቶ ጓንትና ማስክ የሌለበት ሆስፒታሎች ነው ጎብኝተናል አንዳንድ ቦታ ላይ። ስለዚህ እንደነዚህ አይነት ቦታዎች ላይ አሁን ዳያስፖራው የሚመጣበት ወቅት ቤተሰብ ይዘህና ከሚላቸው ነገሮች አንዱ መሆን ያለበት ይሄ ነው። እንደዚህ ራሳችን assessment ኡን ሰርተን እገሌ ሆስፒታል ላይ እንዲህ ነገር ችግር አይቻለሁና ልጄ ይሄንን ነገር አትርሳ ብለው እናቶች፣ እህቶች እርስ በርስ የምንተዋወስበትና አሁን ላይ በጋራ ሆነን አገራችን የምናድንበት ሰዓት ላይ ነን። እናም ኢንሻአላህ እንወጣዋለን ብዬ አስባለሁ።
ማሻአላህ ኡስታዝ፣ እጅግ በጣም አድርጌ አመሰግናለሁ። ያው ከዚህ ከጦርነቱ ጋር በተያያዘ አንዳንዴ ጥቃቶች በኢትዮጵያ ላይ እየደረሱ ያሉት በዚህ በእርዳታ ድርጅት ስም ነው። ሚዲያው ላይ እንዳየነው ያው ተግባራዊ ሆኖ ያየነው ትልቁ ችግራችን የነበረው የእርዳታ ድርጅቶች በእርዳታ ስም እየገቡ ትልልቅ ችግሮች ሲፈጥሩ እንደነበረ ይታወቃል። እና አሁን አንተ ያነሳኸው ነገር አለና እነዚህ የእርዳታ ድርጅቶች ምናልባት ከአሜሪካ ነው የመጣኸው አንተ፣ እኔ check ሳደርግ 1.5 ሚሊየን በላይ NGO ዎች አሜሪካ ውስጥ እንዳሉ አይቻለሁኝ። እና እንግዲህ አሜሪካ ምን ፈልጋ ነው ያ ሁላ NGO እዛ ሀገር ውስጥ ያሉት NGO ዎች ነው ቅድም ያየሁትኝ። እና ወደ እኛ ሀገር ስትመጣ እኛ ሀገር በጣም ብዙ እርዳታ ያስፈልገናል። ብዙ የሚሰሩ ስራዎች አሉ። Even if ይሄ ጦርነቱ ባይመጣ እንኳን በጣም ብዙ NGO ዎች ያስፈልጉናል። ልክ አሁን ህንድን ብትሄድ በጣም እንደ አሸን የፈሉ NGO ዎች አሉና ይህ NGO ቢኖር፣ አሁን እኛ የሀገር በቀል NGO ዎች ቢኖሩ ኖሮ ቶሎ ለማንሰራራት ወይም ደግሞ የተጎዱት አካላቶች ጋር ራሳችን በራሳችን ለመድረስ ጥሩ አጋጣሚ አይሆንም ነበር ወይ?
የእርዳታ ድርጅቶች በደንብ ስራ ያለመስራት ችግሮች ከህዝቡ ብቻ የመጡ አይደሉም። አንዳንዶቹ ቢሮክራሲው ነው። ለምሳሌ በሀገራችን በነበረው የእርዳታ ድርጅት አደረጃጀት ስራ ላይ በጣም ብዙ ችግሮች ነበሩ እና አንድ ድርጅት ድርጅት ሆኖ ለመውጣትና ወደ ህዝብ ለመድረስ ስቃይ ነበር የሚያየው። ስለዚህ ድርጅት ከፍቼ ህዝብ ለመርዳት ብዬ ለምን እኔ ራሴ ልሰቃይ ብሎ የሚተውበት ሁኔታ ነበረ። አሁን ግን ያ ነገር እየተስተካከለ ያለበት ሁኔታ ነው ብዬ ነው የማስበው። እርግጥ ነው አሁንም ድረስ አሉ አንዳንድ እንትኖች አሉ፣ አንዳንድ እንቅፋቶች አሉ። ስለዚህ በመንግስት በኩል መጀመሪያ እንደነዚህ አይነት ነገሮችን መቅረፍ ትልቅ እና አማራጭ የሌለው ጉዳይ መሆኑን አምናለሁ። ምክንያቱም በዚህ ጉዳይ ላይ እኔም ተሳትፎ ነበረኝ በተለያዩ የአሜሪካ ያልሻቸው አንዳንድ ድርጅቶች ውስጥ፣ ለምሳሌ United Mission for Relief የሚባል ድርጅት ውስጥ ለ3 ዓመት ለ4 ዓመት ሰርቻለሁ። Muslim Aid የሚባለው ድርጅት ጋር እንደዛው፣ እንደዚሁም ደግሞ Islamic Relief ጋር እተባበራለሁ። አንዳንድ የውሃ ጉድጓድ ቁፋሮች ስራዎች እዚህ ሰርተናል። አፋር ላይ ትምህርት ቤቶች ሰርተናል። ሌላም ሌላም ሰርተናል። በጣም ከሚገርመውና እኔ ካስደነገጠኝ ነገር መድኃኒት ከአሜሪካ በነፃ ተጭኖ ራሱ መጥቶ ጅቡቲ ላይ የሚደፋበት ጊዜ ነበረ። በቢሮክራሲው ምክንያት በጣም ብዙ ሚሊዮን ዶላር የሚያወጣ የሆነ መድኃኒት ግን በጊዜ የቢሮክራሲ እንትን ችግር እንደዚህ አይነት ችግሮች ነበሩ። ስለዚህ በመንግስት በኩል የእርዳታ ስራዎችን በማቀላጠፍ ረገድ ሰዎች ፈጽሞ ሊረዱ check ማድረግ ብቻ ነው ያለበት። እውነተኛ ረጂዎች ናቸው አይደሉም፣ የራሱ የሆነ መስፈርቶች አስቀምጦ፣ በጣም የማያጉላሉ መስፈርቶች አስቀምጦ ያንን ማድረግ አለበት። በዛው ልክ ደግሞ ሰዎች በተለይ ሙስሊሙን፣ አሁን የምናናገረው ሙስሊሙን ህብረተሰብን በተለይ ስለሆነ፣ የእስልምናው core ኡ ያለው፣ የእስልምናው አጠቃላይ ትልቅ point ያለበት ነገር ሰደቃ የሚባለው part ላይ ነው። ከሰላት ቀጥሎ በዲናችን ውስጥ በሃይማኖታችን ውስጥ ቦታ የተሰጠው ነገር መስጠት የሚለው ነው። الذين يؤمنون بالغيب፣ በአላህ የሚያምኑ፣ ከዛ በኋላ ويقيمون الصلاة ብሎ ከሰላት በኋላ ሶስተኛ ነገር ያመጣው እና ወሳኝ የሆነውና እምነቱን አንድ ሰው ሊያረጋግጥበት የሚችልበት ጉዳይ ብሎ ያስቀመጠው ምንድነው? መስጠት ነው። ومما رزقناهم ينفقون፣ ከሰጠናቸው ሲሳይ ይሰጣሉ የሚል ነው። ስለዚህ የሃይማኖቱ አካል ነው ማለት ነው። ለዚህ ነው አቡበክር ስዲቅ ረዲየላሁ አንሁ ዘካ ላይ የነበራቸው አቋም ምን ነበር? ዘካ ላይ እና ሰላትን ልዩነት፣ በሁለቱ መካከል ልዩነት አደርጋለሁ የሚል፣ ወይም ደግሞ ዘካ በፊት ሲሰጥ በነቢዩ ጊዜ ሌላው ቀርቶ በፍየሎች ላይ የሚያስረውን ገመድ እንኳን እመልሳለሁ የሚለኝ ቢመጣ ለሱ ስል እጋደለዋለሁ ነው ያሉት። ስለዚህ የሃይማኖቱ አቋም በመስጠት ረገድ በጣም ከፍተኛ ነው እና ሰዎች አንዳንዴ በመስጠት ጉዳይ ላይም ደግሞ የሃይማኖታዊ ትምህርቶች፣ አስተምህሮቶች ያስፈልጉናል። በአጠቃላይ ስለ ሰደቃ ያለንን አስተሳሰብ በጣም መቀየር አለብን። ምክንያቱም ቁርአን ላይ ወደ 3 page ሱረቱል በቀራ ላይ ከሪባው የበለጠ ነው ያስቀመጠው። ስለዚህ በጣም ያየኋቸው የነዚህ አሁን የአሜሪካኖቹ የመሳሰሉት እንትን እኔ በጣም ነው የሚገርመኝ። አንዳንዴ ለምሳሌ የ Muslim Aid የሚባል ድርጅት ከፍተን እንግዲህ አስቢው ስሙ ራሱ ሙስሊም የሚል ነው። ከዛ በኋላ ለኡድሕያ ገንዘብ ለመሰብሰብ በ mail በ mass ዝም ብለን እንዲሁ ለህዝቡ በሙሉ የተላከው አብዛኛው ቼክ የሚመጣው እንደው ሙስሊም ካልሆነ ህብረተሰብ ነው። እና በጣም የሚገርመኝ ነገር ነው ይሄና ልናጠናው ይገባል። ምንድነው ችግራችን? በጣም ልናስብበት ይገባል። እና ብዙ ጊዜ ሙስሊሙ አዎ መስጠት ይችላል ምናምን፣ ይሄ ትናንሽ እያደረግን የምንሄዳት እንትን እሷ መቅረት አለባት። ሰዎች ሲሰጡ አየን፣ በጣም ብዙ ሰዎች ይሰጣሉ። እና እኛ በአባይ ጉዳይ ላይ አንድ ሁሌ ስሙን አነሳዋለሁ፣ በጣም አመሰግነዋለሁ። እኔ ጋሽ ደስታ ገላጋይ ይለዋለሁኝ። ከ400,000 በላይ ብር ሰጥቶናል። ከራሱም ከተለያዩ ቦታ አዋጥቶ እንደዚሁ በተለያዩ የተጎዱ ሰዎች እርዳታ ላይ እንደዛው በጣም በብዙ ሚሊዮኖች የሚቆጠሩ ብር ሰጥቶናል። ስለዚህ ይሄ የሚያሳየው ምንድነው? ሰዎች ይሰጣሉ ማለት ነው። እና እኩል ከኛው ጋር ገቢ ያላቸው ሰዎች እየሰጡ እያየናቸው ነው። ግን ጎልቶ የወጣ ሰደቃ በጣም ብዙ እየታየ አይደለም። ስለዚህ ሀብታሙ ማውጣት መቻል አለበት እና ራሱን በትንንሽ ሰደቃ መሸወድ የለበትም። ወላ ተየመሙ ልኸቢተ ሚንሁ ቱንፊቁነ ወለስቱም ቢአኺዚሂ ኢላ አን ቱግሚዱ ፊህ ነው የሚለው። ምን ማለት ነው? አይናችሁን ጨፍናችሁ ካልሆነ በስተቀረ እናንተ ችግረኞች ብትሆኑ ማትቀበሉትን ዝም ብሎ ትርፍራፊ ነገር ሰጥተህ ብቻ ሰደቃ የሚባለውን ነገር ለማለፍ አትሞክር ነው የሚለው ቁርአኑ ላይ። አላህም ተቀባይነት ቦታ አይሰጠውም ይሄንን። ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ቱሒቡን፣ ከምትወዱት ውስጥ ካልሰጣችሁ እና እውነት ሰጥቻለሁ የሚል ስሜት የሚሰማውን ያህል እንጂ ይሄ ሲጋብዝ ለሰዎች የሚሰጣትን አይነት እንደ tip አይነት ወይም ወርወር ወርወር አድርጎ ብቻ ማለፍ አይደለም ሰደቃ የሚባለው ነገር። እና የእውነት ከገንዘቤ ላይ የምወደውና በጣም ለዚህ ነው ለምሳሌ ይሄ የቁርአን አያት ሲወርድ አንዱ ምን አለ ነቢዩ ጋር ሰለላሁ ዐለይሂ ወሰለም መጥቶ ያ ረሱላላህ እቺ በጣም መወዳት እርሻ ውሃ በጣም አጠገቧ የሚያልፍ እሷ በጣም መወዳት እሷ ነበረች እርሻ እሷን ሰጥቻለሁ ያ ረሱላላህ ሰደቃ። እንዲህ ነበረ ሰደቃቸው። አሁንም የምናየው የሰደቃ ሰጣቶች በሌላው ዓለም ላይ ስለ ሰደቃ በደንብ የገባቸው ቤት ይሰጣሉ፣ እንደዚሁም መኪናዎቻቸውን ይሰጣሉ፣ ከልብሶቻቸው ውስጥ በጣም ውድ የሆኑትንም ይሰጣሉ ለሰዎች ለጎረቤቶቻቸው ይሰጣሉ። ስለዚህ ትልልቅ ነገሮችን መስጠት መልመድ መቻል አለብን።
ይሄ ሰደቃ የሚያወጣውን ሰው የሚያስተባብር ሰው ከሌለ ኬት እንዴት አድርጎ ነው የሚያወጣው? አስተባባሪ የግድ ያስፈልገዋል። ሰውየው እንዲያወጣ እንዳንተ አንተን መሰሎች ውስጥ እንዲህ ዳዕዋ የሚያደርጉለት ስለ charity ስለ ሰደቃ ትሩፋቱ የሚነግረው ኡስታዝ ያስፈልገዋል። ከዛ ባሻገር ደግሞ የሚያስተባብር አካላት እንደዚህ አደረጃጀቶች ያስፈልጋሉና ብዙዎች በተለይ የኛው ሙስሊም የሚባሉ አካላት ልክ ስትመጣ አደናቅፈው ይጥሉሃል።
ይሄ ብዙ ጊዜ ይሄ ነገር የሚፈጠርበት ምክንያት አለው። ምንድነው? እኔ ሳስበው አሁን የውጭ ሀገሩን አንስተሻል አንቺ የአሜሪካ ነው። ለምንድን ነው ድርጅቶቻቸው successful የሆኑት ለምንድን ነው ብለን ስናስብ ራሱ በሰደቃው ላይ የሚሳተፉ ሰዎችም አንዳንዴ ችግር ካለባቸው የእነሱንም ችግር በሚቀርፍ መልኩ ተሳታፊ ያደርጋቸዋል። ይሄ ደግሞ ቁርአኑም የሚያግዘው ነገር ነው። ይሄ ለምሳሌ ድርጅቱ ራሱ እንዴት ይቁም ሲባል መንግስት በአሜሪካ በኩል ለምሳሌ 501(c) የሚባለው ይሄ የእርዳታ ድርጅት እንትን ሲል የሆነ percent ለድርጅቱ ይፈቅድለታል። ራሱ መንግስትም ያበረታታል። በዚህ ጉዳይ ላይ መንግስትም ሊያስብበት ይገባል። እንደዚህ አይነት ድርጅቶች ድጎማ ሊያገኙ ይገባል። መሬት ማግኘት፣ ቤት እንዲሰሩ መፍቀድ፣ ድርጅቶቻቸውን አንዳንድ የሚያሟሉት ነገር እንዲኖር ማድረግ፣ ከሚያገኙት ገቢ ላይ የሆነ ያህል percent ህብረተሰቡ ራሱ ሊፈቅድላቸው ይገባል። ይሄ ነው። ሌላው ቀርቶ ዘካ አሁን በጣም እንግዲህ strict restriction የበዛ በጣም እንትን መስፈርት የበዛበት ነው ዘካ ገንዘቡ። እንደዛም ሆኖ አላህ ከቆጠራቸው 8 የሰደቃ ሰዎች መካከል ኢነማ الصدقات للفقراء والمساكين والعاملين عليها ይላል። والعاملين عليها ማለት በዛ በዘካው ላይ የሚያስተባብሩ ማለት ነው። የሚያስተባብሩ ኡስታዝም ቢሆን አንዳንዴ ና እዚህ ቦታ ላይ ገንዘብ ሰብስብ ብቻ ከሚሉት እኔ አሁን አሜሪካ ውስጥ አንዳንዴ እንትን ያደርጉኛል፣ motivational speaker ብለው የሆነ እንዳስተባብር የሚጠሩብኝ ጊዜ አለ። ግን ሲጠሩኝ የጊዜን አስበው በሰዓት በመሳሰለው ይከፍሉኛል። ይሄ ጥሩ ነው በጣም። ለምን እኔ ያንን የትቼ የመጣሁት ነገር አለ። አሁን ላይ በተለይ በምንኖርበት ወቅት በጣም አስቸጋሪ ነው። ስለዚህ አንድ ለምሳሌ በጣም ጥሩ ንግግር አድርጎ ብዙ ሰው ገንዘብ ሊያስመጣ ይችላል ብለን የምናስበውን ሰው ስንጠራው በባዶ ልንጠራው አይገባም ብዬ ነው የማምነው። የመጣበትን ከዛ ከሚገኘው ገንዘብ ላይ አንዳንዴ በ percent ልንሰጠው ሁሉ ይገባል። ይሄን ባህል ማምጣት መቻል አለብን። ቁርአኑም ስለሚል ማለት ነው። والعاملين عليها ይላል። እነዛ ዘካውን በመሰብሰብ ላይ የሚሳተፉ ሰዎች ከዛ ከዘካው ላይ ይሰጣቸው ይላል ቁርአኑ። እና ስለዚህ እንደነዛ አይነት ሰዎችን ዝም ብለን ከምናቃጥላቸው ጊዜያቸውን የመሳሰሉት፣ በተለይ አሁን ላይ ሰዎች ትንሽም ቢሆን encourage የሚያደርጋቸው፣ ትንሽ የሚያበረታታቸው ነገር ስለሚፈልጉ ማለት ነው። ስለዚህ ያን አሰራር ማምጣት፣ ሌላው አንተ 10 ብር ሄደህ ካመጣ 2 ብሩ ያንተ ነው የሚለው አሰራር I think ለተማሪዎች ራሱ ይሰራል። ተማሪዎችን አንዳንዴ እንደዚህ አድርገው ያነሳሷቸዋል። ከወላጆቻችሁ ከመሳሰሉት ይሄን ያህል ካመጣችሁ ይሄን ያህል ነገር በነፃ ይሰጣችኋል ይሏቸዋል ትምህርት ቤት ውስጥ ወይ መሳሰል። ለዛ ሲሉ ልጆቹ ይሰራሉ፣ መስጠት ይለምዳሉ፣ መሳተፍ ይለምዳሉ። ትንሽ ነገር ሰርተው ትንሽ አግኝተው በዛ ወደ ስራ አድርገው ይወስዱታል። ያ ደግሞ ውስጣቸው በደንብ ይገባና በቃ መሳተፍ የሚለው ነገር ይፈጠራል። ከዛ ችግረኞቹን ሲያዩ ደግሞ emotionally involve ያደርጋሉ። በጣም ልክ ነው ለካ ሰው እንዲህ ሲሰቃይ ማየቱም ራሱ አንዱ። ከዛ መጀመሪያ ምናልባትም በደሞዝ የጠራሽው ሰው ራሱ ደሞዙን ትንሽ ሊተው ይችላል። አንዳንድ የድርጅቶች እንትን አዋጥተው ራሳቸው እኮ ከደሞዛቸው ላይ የሚረዱበት ሁኔታ አለ። ግን system ኡ ግን መፈጠር መቻል አለበት። ስለ system ኡ መስተካከል አለበት እንጂ የእርዳታ ድርጅቶች ሁልጊዜ እኛ ጋር volunteer ናቸው። ሁሉም በበጎ ፈቃደኝነት ላይ የተመሰረቱ ናቸው። እነዛ በጎ ፈቃደኞቹ ደግሞ ምንም የሚያገኙት ነገር የለም። ምስጋና እንኳን አንዳንዴ ያገኙ፣ አንዳንዴ እንደውም ትችት፣ ስድብ ምናምን ነው የሚያገኙት። ሲረዱ በነፃ መርዳት አለባቸው የሚል የሆነ የተስማማ ነው፣ በውስጠ ታዋቂነት የተስማማ ነው አጉል ባህል አለ። ያ መወገድ አለበት። ቁርአኑም አይደግፈውም፣ አሁን ላይ ያለው logic ም አይደግፈውም። ስለዚህ ሰዎች በእርዳታ ነገር ላይ ሲሳተፉ በቂ ገንዘብ ሊያገኙ ይገባል።
ሌሎች ተለቅ ያሉ ከፍ ያሉ በዚህ ጉዳይ የሚሳተፉ ሰዎች አሉና ጥቃቅን ከስር ከነሱ ስር የሚመጡትን የማጎልበት ስራ የመደገፍ ስራ ግዴታ የለባቸውም ወይ? ለምንድን ነው ከስር እንትን የሚያኮላሿቸው? በጣም የሚያሳዝን ነገር ብዙ ነገር ነው የነገሩኝ ብዙዎቹ ማለት ነው። መጥተው መጥተው በተወሰኑ እንትኖች ብቻ እንደቀሩ፣ መስራት እንደሚፈልጉ፣ ማስተባበር እንደሚፈልጉ፣ መስራት እየቻሉ ግን ያስቀሯቸው አካላት እንዳሉ ስለሰማሁ ነውና ይህን ነገር ለምንድን ነው ሰዎቹ እነሱ ሊረዷቸው የመጡ እንደሆኑ ለምንድን ነው የማይገባቸው?
ይሄ አሁንም ካልነው ነገር ነው። ለምሳሌ ቅድም ያልነው አንዳንዱ በእንትን ነው የሚሰራው፣ ማለት በህግ አይደለም የሚሰራው፣ ተጠያቂነት ባለው አይነት መልኩ አይደለም የሚሰራው። ስለዚህ ከሁለት አንዱ ነው፣ ወይ ራሱ አጭበርባሪ ነው፣ የገባው ጉዳይ ውስጥ ራሱ ገንዘብ ለመዝረፍ ነው የገባው። ስለዚህ በ any means በተለያዩ መልኩ ሰዎችን ካስጠጋ ሊነቃበት ነው፣ ሊያውቁበት ነው የሚያደርገውን ነገር። ስለዚህ ሰዎችን ማስወገድ አለበት። ፈጽሞ ሰዎች መቅረብ የለበትም። ሁሉን ነገር በሚስጥር ነው የሚሰራው። ለማንም መንገር አይፈልግም። ይሄ አይነት አካሄድ የሚሄዱ አሉ። ተጠያቂነት የላቸውም። ድርጅት አላቸው። ድርጅቱ ምን ያህል ገቢ ያስገባል አይታወቅም። ምን ያህል ወጪ ያስገባል ያስወጣል አይታወቅም። ለመንግስት የተጨበረበረ ወረቀቶች እንትን ይላል። በጉቦ ሰጥቶ ተጠያቂ ማለት ጠያቂ የሚባሉትን እንትን ይላል። ስለዚህ እንደነዚህ አይነት ድርጅቶች ሰው አላቀፉም ወይ ለምን አያቅፉም ብለሽ መጠየቅ አትችይም። ምክንያቱም ሰው ማቀፍ አይፈልጉም መጀመሪያውኑም። ሰው ማቀፍ የማይፈልጉበት ምክንያትም ደግሞ ሌቦች ስለሆኑ፣ ስለዚህ ይሄንን ግልጽ አድርገን ማወቅ አለብን ለምን የሚለው። ግን ሌሎች ደግሞ ሊኖሩ ይችላሉ። በየዋህነት አንዳንድ ጊዜ እኛ ራሱ አጋጥሞናል። በአሜሪካም በተለይ አበሻው ጋር አንድ ድርጅት፣ ሁለት ድርጅት፣ ሶስት ድርጅት ሲሆን የእሱን ድርሻ የምትወስጅበት ይመስለዋል። ስለዚህ በመወዳደር ፋንታ እና እሱ የተሻለ ነገር አሳይቶ የተሻለ ነገር በማግኘት ፋንታ የሚሻለው ብሎ የሚመርጠው ሌሎች ሰዎች ሁሉ ለእኔ እንዲያመጡ ይሄ ድርጅት መጥፋት አለበት ብሎ ያምናል። ይሄን አይነት አስተሳሰብ ያላቸው የተሰናከሉ ሰዎች አሉ፣ በጣም የሚያሳዝኑ ማለት ነው። ስለዚህ እንደዚህ ያጋጥምሻል። ሌላው ይሄ የዋሆቹ ምናልባትም ያው የአስተሳሰብ ችግር እንጂ ቅንነት ጎሏቸው አይደሉም ብለን የምናስባቸው ሰዎች ደግሞ አሉ። ስለዚህ ይሄን ሁለቱንም ማበጠር ግድ ነው መጀመሪያ። ከዛ በኋላ ይሄ እውቀት ይሄ ሌባውን ማጋለጥ፣ በትክክል የሚያጠፋቸውን ነገሮች በትክክል አሳውቆ ስርዓት ማስያዝ። ስለዚህ ስርዓት ያለው አካሄድን ማስለመድ ሰውን እና ከስርዓቱ ሲወጣ ደግሞ መውቀስ፣ መተቸት፣ ትክክለኛ ገንቢ የሆነ ትችት ማለት ነው። መዘላለፍ፣ መሰዳደብ ውስጥ ነው እኛ አሁን ያለ ነው። ከዛ በወጣ አይነት መልኩ ነገሮችን ማስተካከል ቢቻል በእርግጠኝነት ድርጅቶች እርስ በርስ ከመጠፋፋቱ ወደ መወዳደሩ ይገባሉ። ምክንያቱም ስርዓት ስላለ ማለት ነው። ያን ስርዓት ተከትለው ይሄዳሉ። በዛ እንግዲህ ከዛ overall ደግሞ ከዚህ ሁሉ ደግሞ እንግዲህ አንድ ሰው ለሰደቃ ለዘካ ምናምን የሚል ስም ይዞ ሲያበቃ እንግዲህ አላህን ስብሓነሁ ወተዓላ ካልፈራ፣ ይሄንን ነገር በትክክል አላህን ፈርቼ ስሰራው ሌሎቹ ነገሮች ተከታይ ሆነው ይመጣሉ የሚል ውስጣዊ እና ንያ የሚባለው ነገር፣ ኢኽላስ የሚባለው ይሄ እውነተኛነት የሚለውና ንጹህነት ወደ አላህ፣ አላህን አስቦ መስራት ደግሞ የበለጠ ነገር ያመጣልኛል ብሎ ካልሰራ በጣም አደጋ ነው። እና ብዙ ወንድሞች አሉ አልሐምዱሊላህ successful የሆኑ በእኛው እንትን ውስጥ፣ በእኛ ወንድሞች መሀል። ያ ምንድነው? የነሱ ኢኽላስ ነው፣ የነሱ በጎነት ነው፣ የነሱ ንጹህነት፣ የነሱ እንደውም ብዙዎች እንዳልኩት የዓለም አቀፎቹ ድርጅቶችም ይሁኑ የአሜሪካንም ሌሎቹም ድርጅቶች በሙሉ በጣም ብዙ ብር ያገኛሉ በዚህ በእንትን ውስጥ፣ በዚህ system ውስጥ በጣም ብዙ ብር፣ አንዳንዴ የሚያስደነግጥ የሆነ ደሞዝ ነው የሚያገኙት። እንደዛ እየሰሩ ነው። ግን system ውስጥ ስላሉ ብዙ ሰዎችን ማስተባበር ችለው ብዙ ብር የራሳቸውንም ደሞዝ ደግሞ save ለማድረግ ሲሉ ማለት ነው። እና በደንብ ይሰራሉ፣ ይታትራሉ። እኛ ሀገር ድርጅቶች በተለይ በጎ ድርጅት ሲባል መግቢያና መውጫ ሰዓት የለውም። ምክንያቱም በበጎ ፍቃድ ስለሆነ። Volunteer ራሱ የሚባለው ነገር ትምህርት ይፈልጋል። እኛ ጋር በበጎ ፍቃድ ነው የምሰራው ስትል ምን ማለት ነው? በሰዓት ትታሰራለህ ማለት ነው። በቃል በገባው መሰረት ትመጣለህ ማለት ነው እንጂ በበጎ ፍቃድ ልሰራ ዝግጁ ነኝ ይላል። እሺ ስንት ሰዓት ትመጣለህ? 4 ሰዓት ትመጣለህ። ከዛ 10 ሰዓት ይመጣል። 8 ሰዓት አርፍዶ ማለት ነው። ይሄ በጎ ፍቃድ እየሰራ አይደለም። የበጎ ፍቃድን ስራ እያሽመደመደ ነው፣ እያበላሸ ነው። በሱ ቦታ ሊሰራ የሚችል ሌላ ሰው እንዳይመጣ እያገደ ነው። ስለዚህ ያንን ባህል ማጥፋት መቻል አለብን። አሁን ይህንን ያጠፉበት ባህል አላቸው አሜሪካኖቹ። ለምሳሌ እኔ አንድ ድርጅት ላይ volunteer ሆኜ በሰራሁበት ላይ ቤቴ ድረስ ኦባማ የፈረመበት የሆነ የምስጋና ሰርቲፊኬት ደረሰኝ። ይሄ ደስ ይላል በጣም። እና ከዛ ሌላ ደግሞ ስራ ስፈልግ የስራ ልምድ አለህ ወይ? የስራ ልምድ የለኝም ካልኩኝ እሺ በነፃ ያገለገልክባቸው ሁኔታዎች አሉ ወይ? ተቆጥሮ ልክ የስራ ልምድ ተደርጎ ተቆጥሮ ይታሰብልኛል። እንዲህ እንዲህ አይነት ነገሮች አገራችን ላይ ቢመጡ እና ደግሞ እንትኑ የሚያግዛቸው ነው እኮ። ይሄ ማለት ከእስልምናው ጋር ይጋጭ ከሃይማኖት ጋር የሚጋጭ ነገር የለውም። ስለዚህ እንደነዚህ አይነት ነገሮችን ብናስገባበት ስራዎቻችን ላይ እና ስርዓት ቢኖር፣ መተሳሰብ ቢኖር፣ በመካከላችን ላይ ማን ምን ሰራ የሚሉት መገማገም ቢኖር በትክክል ነገሮች እየተስተካከሉ ይሄዳሉ ብዬ አስባለሁ።
በጣም አሪፍ ኡስታዝ። እንግዲህ አሁን ወደ እያጠቃለልን ነው፣ እያገባደድን ፕሮግራማችን። የመጨረሻ አንድ ነገር ልበልህ። ያው ከዚሁ ጋር በተያያዘ እኛ ቅድም ገልጬልሃለሁ የአውስትራሊያ ሴቶች ዳዋ ሴንተር የምሳ ፕሮግራም ነበረ ለተፈናቃዮች እና እሱን ስንሰራ ነበረና ሳንወድ የግድ ጉዳዩ ወደ ድርጅት እየወሰደን ነው እኛ ነው ማለት ነው። እና አብዛኞቹ ውጭ የሚኖሩ ኢትዮጵያውያን ናቸው። ይመለከተናል እያሉ ነው፣ የሀገራችን ጉዳይ ያገባናል እያሉ ነው። እና ግን አንድ ሀገር በቀል ድርጅት ያስፈልገናል ብለው already ተመልካቾች ያውቁታል ፕሮግራሙን። የአውስትራሊያ የሴቶች ዳዕዋ ሴንተር የነበረው ያገባኛል የበጎ አድራጎት ድርጅት ብሎ እየመጣ ነው ያለው። እና እስቲ ከዚህ ከአደረጃጀታችን ጋር የተያያዘ አንድ መልእክት በለንና ፕሮግራማችን አንተ አለ ቀረ የምትለውን አስተላልፈህ እንጨርሳለን ኢንሻአላህ።
ኢንሻአላህ። እኔ በበኩሌ ሰዓቴና ጊዜ በሚፈቅድልኝ ሁኔታዎች ለመተባበር ዝግጁ ነኝ፣ ከማንም ማንኛውም ድርጅቶች ጋር የምሞክረውን ያህል ማለት ነው። ሌላው በተለይ አሰራራቸው አሁን በሚባለው ለምሳሌ ካለኝ ገንዘብ ላይ ላብላ ላጠጣ የሚል ነው። ቅድም ያልነው ነገር አለ። ሁልጊዜ አንድ ነገር ስንሰራ የኛ ከልብ እንድንሰራ የሚያግዙን ነገሮች አሉ። ከዛ ውስጥ አንዱ ምንን ተንተርሼ ነው ምሰራው፣ ለምንድን ነው ምሰራው የሚለውን በደንብ ስናነሳ አላህ ቁርአን ላይ ወዩጥዒሙነ አጣዓመ ዐላ ሑቢሂ ምስኪነን ወየቲመን ወአሲራ እና በጣም ውድ ከሆነ የተግባር በእስልምና ውስጥ ከተቀመጡት በጣም ቅድም እንዳልኩት ከአላህ ማመን ቀጥሎና ሰላት ቀጥሎ የተቀመጠ ነገር መስጠት ነው። ሰዎችን መመገብ ደግሞ ሲሆን የበለጠ ይሆናል። ለምሳሌ ቁርአን ላይ እኮ በጣም የሚገርም ነው። ሁላችንም በቃላችን ሁሌ የምንለው ነው። አርአይተ ለዚ ዩከዚቡ ቢዲን ማለት ከአላህ ጋር ባለው ኮንትራት ከዲኑ ጋር በተያያዘ የሚያላግጠውን ሰው አይተኸዋል ወይ ካለ በኋላ የሚያላግጥባቸውን issue ዎች ግን ሲጠቅስልን ወላ የሑዱ እኮ ነው ዐላ ጠዓም ልምስኪን፣ ምስኪኖችን በማብላት ጉዳይ ላይ አያስተባብርም።
የሚል እኮ ነው። በጣም እኮ ከባድ እኮ ነው። በዲን ላይ የሚያላግጥ ነው ካለ በኋላ አላህ ግን አንደኛ أرأيت الذي يكذب بالدين فذلك الذي يدع اليتيم። አሁን ላይ ብዙ በወታደርነት ምክንያት አባቶቻቸውን አጥተው ብዙ ልጆች የቲም ሆነዋል። እንደነዚህ አይነት ወጣ ልጆችን የሚገፈትር ለነሱ ደንታ የሌለው ነው ይላል። ሃይማኖቱን እኮ እየተጠራጠረ ነው። ከዛ በኋላስ يدع اليتيم ولا يحض على طعام المسكين። ሌላው ምስኪኖችን በማብላት ጉዳይ ላይ አያስተባብርም። አያስተባብርም እኮ አያበላም አይደለም፣ እያለው ያላበላ ደግሞ ወንጀሉ በጣም ከፍ ሊል ነው ማለት ነው። የማያስተባብረውን ይሄን ያህል ካለው በእስልምና እንግዲህ ምን ያህል ከባድ ነው የሚሆነው። ስለዚህ ከዚህ ህሳቤ መነሳት አለበት መጀመሪያ እንጂ አንዳንዴ አሁን የምናየው የቪዲዮ ነገር እየሆነብኝ በጣም እጨነቃለሁ። አንዳንዴ 10 ብርም ሲሰጥ ቪዲዮ ያነሳል፣ ፎቶ በዚህ በኩል በግራ በኩል አንሳኝ፣ በቀኝ በኩል እዚህ ላይ ነው ብዙ የሚያሳ እና ለፎቶን በደንብ አላወጣሁም፣ እንትን ቦታ አልሰቀልከውም፣ አላሰራጨሁም። አሁን ይሄ ከዚህ ዓለም ትንሽ ወጣ ብለን በትክክል ለአላህ ብዬ ነው የምሰጠው ወይስ ምንድን ነው የሚለውን ስሜት ውስጣችን በጣም ማሳደር አለብን። ደብቀው የሚሰጡ በተለይ ኦንላይን የሚሰጡ ሰዎች እነዚህ በጣም እኮ ምንም credit እኮ አይወስዱ ምንም። አንዳንዴ እኛ እንደው እንትን ካልን እገሌ ሰጥቷል ብለን ካላነበብንላቸው በስተቀረ ስለዚህ ይሄ system ምን ያህል ቼክ ቤቷ ቁጭ ብላ ፈረንጆቹ ብዙ ጊዜ የሚሰጡት እንደዛ ነው። ቤቷ ኢሜል ይመጣላታል ወይም mail የሚባል በፖስታ ዝም ብሎ ቤታቸው ይመጣል ወረቀት ከከለ Islamic Relief ድርጅት ወይም ከምናምን ድርጅት መጣላቸው። ወላሂ በጣም በሚገርም ሁኔታ 10,000 100,000 ዶላር ጽፈው ቼኩን ከተው ይልኩታል። ማን እንደሆኑ እንዲታወቅ አይፈልጉም። በቴሌቪዥን እንዲነገርላቸው አይፈልጉም። ይሄንን ሰቃፋ ይሄንን አስተሳሰብ እንዴት እናምጣው ነው በቃ።
እዚህ ጋር ኡስታዝ የታቋጥርና እንዴ ሰደቃ መስጠት አሁን ለምሳሌ ሰውዬው የራሱ ስጦታ ሊሆን ይችላል የኪሱ እሱን ነው ደብቆ መስጠት ያለበት። አሁን ለምሳሌ እኛ ለምነን አንዳንድ ዶላር የሰበሰብነውን ብር እያሳየን
አዎ እኔ ማሳየቱ ላይ ችግር አለ ማለት አይደለም፣ ግን አላማው ግን ያ መሆን የለበትም እንጂ አንዳንድ ጊዜ እንደውም ማሳየት ደግሞ በጣም ወሳኝና የበለጠ የሚያመጣ መሆኑን ደግሞ አምንበታለሁ። ይሄ ትልቅ ነገር ነው። ምክንያቱም አንድ ጊዜ ነቢዩ ጋር ሰለላሁ ዐለይሂ ወሰለም አንዱ በጣም ብዙ ተምር እየተንገዳገደ ከተለመደው አሰጣጥ ውጪ ይዞ መጣ ነቢዩ ጋር ሰለላሁ ዐለይሂ ወሰለም እና ሰጣቸው። እና አንዳንድ ሰዎች አሉ፣ አንዳንዶቹ እንደውም ይሄ እንዲታይለት ፈልጎ ነው እንዴ ምናምን ነገር የሚል ስሜት እንዳደረባቸው ገባቸው። እና ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ይሄ አዲስ የሆነ አሰጣጥ መን ሰነ ሱነተን ያሏት ይችን ቃል የተጠቀሙት እዛ ላይ ነው። መን ሰነ ሱነተን ሐሰነተን ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ ኢላ የውሚል ቂያማ አሉ። እንዲህ አይነት ለየት ያለ የሰደቃ አሰጣጥን ለሰዎች አሳይቶ ሰደቃ ነው የሰጠው፣ አዲስ ነገር አይደለም ያመጣው። አዎ ግን ሌሎችን የሚያነሳሳ አይነት አሰጣጥ ስለሰጠ እሱ የሰጠበት መንገድ ሌሎችን በማነሳሳቱ የተነሳ ሌሎች በሰጡትም እሱ በሰጠውም የሁሉም ተሰብስቦ አጅር ያገኛል ከሌሎቹ ምንም ሳይጎድል ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ያ ከሆነ ጥሩ ነው። ግን ከዛ ግን ይሄ ግን መጉላት የለበትም ነው። አሁን አብዛኛው እንትኑ ላይ አይደለም እየተተኮረ ያለው ምን ያህል ብር ተሰጠ፣ ምን ያህል ሰዎች ላይ ተደራሽነት እንትን አለን፣ ምን ያህል ልፋት ለፋን ሄደን በመስጠቱ ጉዳይ ላይ ከሚለው angle ብዙ መሰራት አለበት። ስርዓትስ በማስያዝ ረገድ ተደራሽነትስ ላይ ምን ያህል በጣም ለፍተናል የሚለው በጣም ሊታይ ይገባዋል። ምንም አንዳንዴ እንደውም እኛ በዳዕዋው በምን ከምንጠቅመው ይልቅ የምንጠቀመው እንዳይበዛ ሁሉ ፈራለሁ እኔ አንዳንዴ በጣም። ምክንያቱም እኔ ኡስታዝ በመሆኔ አንዱ ሲነሳልኝ፣ አንዱ ገንዘብ ምግብ ቤት ሲከፍልልኝ፣ አንዱ መኪና እንትን ሲለኝ እኔ ነኝ እየተገለገልኩ ያለሁት በእስልምናው ወይስ እኔ ነኝ ለእስልምናው እየሰራ ያለሁት ወይስ እኔ ነኝ በትክክል እየሰራ? አንዳንዶች እኮ በፊት ቱፋህ እንኳን መብላት እኮ ይፈሩ ነበር። ቱፋህ ከመጣው ሰደቃ ላይ ልጆቻቸው አንዲት apple ወይም ምንድነው የምትሉት ፖም ነገር አንስቶ ስለበላ ልጃቸው የዛ የሰደቃውን ነገር እኔ በትሩፋት አገኘሁ ብዬ ፈርቼ ነው ልጄ አትብላ እኔ እሰጥሃለሁ ብለው ከራሳቸው የሚሰጡት። እና ያ የት ሄደ? እሺ ግልጽ ነው። ያ የት ሄደ? እና እኛስ ደግሞ አንዳንዴ እኛስ እንትናችን ምን ያህል ነው? እኛስ ደግሞ የእኛስ ተሳትፎ የቱ ጋ ነው? ብዙ ጊዜ አንዳንዴ በጣም በሚገርም ሁኔታ ገንዘብ ለማሰባሰብ እንሄድና ገንዘብ አሰባሳቢው ሰው ከተለያዩ ሰዎች ይቀበል ይቀበል፣ ግን የእሱን ተሳትፎ አናይም። እሺ አንተ ኡስታዙ ስንት ሰጠህ? ለምሳሌ ሀብታም ነው አንዳንዴ ራሱ ኡስታዙ ወይ ሼኹ። ስለዚህ ከዛ ካንተ ሲያሰባስብ ከዛ ገንዘብ ላይ እኔ መጀመሪያ ብሎ መስጠት መቻል አለበት። ነቢዩ ጋር ሰለላሁ ዐለይሂ ወሰለም አንዳንዴ ምንድነው አንዲት ትንሽ ነገር ካላቸው ይፈሩ ነበር ማሳደር ይላል። አንድ ጊዜ ሰግደው ነቢዩ ሰለላሁ ዐለይሂ ወሰለም በጣም ሮጠው ሄዱ ይላል። ዚክርም ምንም ሳያደርጉ ዱዓ እንትን ዘለው ገቡ ቤታቸው ይላል። ምንድነው ምን ተፈጠረ ብለን ደነገጥን። ከዛ የሆነች ኮረጆ ነገር ይዘው ወጡ በተምር የሞላች። ይቺ ብዙ ቤቴ እንድትቆይ ስላልፈለግኩ ነውና ይሄ ሰደቃ የሚገባው የት አለ ብለው ሰጡ ይላል። እንዲህ አይነት አስተምሮት ያለን ሰዎች ስለዚህ ልክ ነው፣ ጥሩ ነገር እኛ መጠቀም እንችላለን አለብንም፣ ምንም ችግር የለውም። ያኒ የአላህ ኒዕማ ሲሰጠን ግን እኛም እንትን ሆነን ነው ማሳየት ያለብን። እኛም አንዱ እንደ ሞዴል ሆነን ነው ማሳየት ያለብን። ስለዚህ እኔ ሰጥቼ ብዙ ጊዜ ቢጀመር እንደዛ ጥሩ ነው። እኔ ይሄን ያህል እሰጣለሁ እናንተ ስንት ትሰጣላችሁ የሚለው አይነት አካሄድም ጥሩ ነው። እና በአጠቃላይ በሰደቃ በዘካ በመሳሰሉት ጉዳዮች ላይ ያሉንን አስተሳሰቦች ማረቅ አለብን፣ መማር አለብን በደንብ። ስለ ሰደቃ እስልምና የሚያስተምረው እንዴት ነው፣ በምን መልኩ ነው ሲሰጡ የነበረው የሚለው መታወቅ አለበት። እቺ በዝርዝር የምንሸውዳት የሆነች የሰደቃ አካሄድ በጣም መቀረፍ አለበት። ሌላው ለሾው ለይምሰል ብቻ የምናደርጋት የምትመስለው ነገር እሷ ናት መረቅ አልሆን ያለችው፣ ማለት አልመረቅ ያለችው ወይም ደግሞ አልታይ ያለችው። አላህ በረካውን ያነሰዋል ከዛ ላይ። ምክንያቱም በትክክል ለአላህ ብሎ የሚሰራው ነገር ላይ ነው ብዙ ጊዜ እንትን ውጤት የሚኖረው እና እዛ ላይ በጣም ትኩረት ሊሰጥ ይገባል። በአጠቃላይ እንደ ጄሉ ሚዲያ እንደዚሁም የአውስትራሊያ የሴቶች የዚሁ የእርዳታው ፕሮግራምም ሌሎችም ቢላል አልሐበሻ ፕሮግራሞች ሌሎችም በጣም ብዙ አልሐምዱሊላህ ወንድም ካሊድ በጣም ስሙ የሚነሳ ወንድማችን፣ ሌሎችም ሌሎችም በጣም ብዙ ደስ ደስ የሚሉ ሰደቃ ላይ ጥሩ ነገር የተሳተፉ ያሉ ወንድሞች እንደነ ወንድሜ ኑሩ ቱርኪ፣ እንደነ ኡስታዝ በድሩ ሁሴን፣ ሌሎችም በጣም አሁን ላይ በጣም ስማችን እያስነሱ ያሉ እያስጠሩ ያሉ በደንብ ብዙ ወንድሞችን የረዱ ያሉ ወንድሞች እህቶች አሉ። አላህ ይባርክላቸው። አላህ የበለጠ ደግሞ ሰውም የሚሰጥ ሆኖ እነሱንም የሚያሰራቸው አላህ ያድርገው። እንግዲህ ሌላ ምንም የምንለው ነገር የለም። አላህ ነገሮችን ያስተካክል ኢንሻአላህ።
ውድና የተከበራችሁ ተመልካቾቻችን ስትከታተሉት የነበረው ሹባክ ሾው ነው። ሹባክ ሾው ወደ ማጠናቀቂያ ደቂቃችን ላይ ደርሰናል። እንግዲህ ኡስታዛችን እንዳነሳው ባለፈው 3 እና 4 ሳምንት የአውስትራሊያ ሴቶች ዳዋ ሴንተር የአንድ ቀን ምሳችንን ለተፈናቀሉ ወገኖች እናብላ የሚለው ወደ ይመለከተኛል የበጎ አድራጎት ድርጅት ሆኖ መጥቷልና ይህ ስራ የእናንተ ስራ ስለሆነ የእናንተ ማበረታታት ስለሆነ በዚሁ አጋጣሚ እንኳን ደስ አላችሁ እንላለን። የዛሬ special እንግዳችን ኡስታዝ ጀማል በሽር ደግሞ የበጎ አድራጎቱ አንዱ አባል አማካሪያችንና ደጋፊያችን ስለሆነ በዚህ አጋጣሚ የድርጅቱን ተወካዮችን ወክዬ ደስ እንዳለን እገልጽላችኋለሁ። ኢንሻአላህ ውድና የተከበራችሁ ተመልካቾቻችን እኔና special እንግዳዬ ከወዲሁ እንሰናበታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።